ዮሐንስ ወንጌል ምዕራፍ 4 ቁጥር 46፣ ቁጥር 46። ውሃውን ወደ ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ ይለናል። ኢየሱስ ሲመጣ የሆነ ነገርን ሊቀይር ነው። ኢየሱስ ሲመጣ የሆነ ነገር ሊፈውስ ነው። ኢየሱስ ሲመጣ የሆነ ነገር ሊፈጥር ነው። ኢየሱስ ለዘላለም ጌታ ነው። መጣ ካለ በኋላ አንድ ሹም ኢየሱስ ወደ ቅፍርናሆም እንደመጣ በሰማ ጊዜ ወረደ ይላል። ወዴት መጣ? ወደ ኢየሱስ ጋር መጣ። ምን ይላል? እንደዚህ ይላል። ኢየሱስም ውሃ ወደ ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው ይላል። ሳይሞት ድረስለት። ምን ሳይል? ሳይሞት። የዚህ ሹም ልጅ ታሞ ነው ያለው። ኢየሱስ ዳግመኛ ወደዛ ከተማ ገብቷል። ኬላጋሲ ብራሶታ። ኢየሱስ ዳግመኛ ወደዛ ከተማ ገብቷል። የዚህ ሹም ልጅ ደግሞ ታሟል። ኢየሱስ የገባበት ሰዓት የሹሙ ልጅ ደግሞ የታመመበት ሰዓት ነበር። በኃይል ታሟል። እያለ ያለው ይሄ ሹም እባክህ ፈጥነህ ውረድ፣ ድረስለት፣ ልጄ ሳይሞት። ሌካዛ ፕሮቶሲ ጋዳስ። ከጎናችሁ ያለው ሰው ነገር አይሞትም በሉት። ነገርን አላበቃም በሉት። ያንተ chapter አላበቃም በሉት። ያንተ ምዕራፍ አላበቃም በሉት። ያንቺ ምዕራፍ አላበቃም በሏት። ያንቺ ምዕራፍ አሁንም ይቀጥላል። ፓራሶ ካብራ ሲቲ ብራሳታ። ኢየሱስ ያድናል። ዛሬ እግዚአብሔር አስጨናቂዎቻችሁን ከመንገድ ያወጣል። አስጨናቂሽን ከአንቺ line ያወጣቸዋል። ከመስመርሽ ላይ ያወጣቸዋል። ፕሮሲካ ውድቀትሽን የሚፈልጉ ከአንቺ line ይወጣሉ። ከአንቺ ሰፈር ላይ ይወጣሉ። ከአንቺ season ላይ ይወጣሉ። ከዚህ ወረሽ ላይ ይወጣሉ። ኢየሱስ ያድናል። ኢየሱስ የተናገረው አንድ ነገር ነው። በደንብ ስሙኝ። ኢየሱስ ያወራው አንድ ነገር ነው። ትምህርቴ the same time ነው። ኢየሱስ አገኘው፣ ፈጥነህ ውረድ አለው። ከዛ ኢየሱስ ምን አለው? ልጅ በሕይወት አለ አለ። ሰውየውን አረጋጋው። ከኢየሱስ አፍ የወጣው ቃል ይሄ ነው። ልጅ በምን አለ? በሕይወት አለ። ልጅ ሳይሞት ነው ያለው። ታሟል፣ እባክህ ፈጥነህ ውረድ አለው። ልጅ በሕይወት አለ፣ አልሞተም፣ አይሞትም። ከዛ በኋላ ኢየሱስ የተናገረውን ቃል አምኖ ሄደ ይላል። ይህ ሰው አማኝ ብቻ ሳይሆን ካላብሮ ታዛዥም ሰው ጭምር ነው። ኢየሱስ ጌታ ነው። የሚያምኑ ሰዎች ናቸው የሚታዘዙት። የሚታዘዙ ሰዎች ናቸው የሚያምኑት። ይሄ ሰው አመነ ይላል። ኢየሱስ የተናገረውን ቃል አምኖ ሄደ ይላል። ዛሬ ካመናችሁ እግዚአብሔር ቀንበራችሁን ይሰብራል። ሳዶኪያ ብራሳ ዲካሳ። At the same time ይሄን ድምፅ እየሰማ ነገሩ ተፈውሷል። At the same time ከኢየሱስ ቃል እየሰማ at the same time እዛ ተፈውሷል። At the same time በዚህ ሰዓት ቃል በምትሰሙበት በዚህ ሰዓት ካመናችሁ በዚህ ሰዓት እየሰማችሁ እግዚአብሔር የእናንተ ነገር እየፈወሰ ነው። በዚህ ሰዓት ፈውስ እያለፈ ነው። በዚህ ሰዓት ነፃ መውጣት እየሆነ ነው። በዚህ ሰዓት እግዚአብሔር ቀንበራችሁን እየሰበረ ነው። በዚህ ሰዓት እግዚአብሔር ጣልቃ እየገባላችሁ ነው። ኢየሱስ ጌታ ነው። At the same time ኢየሱስ ቃል ባወጣበት በዛ ሰዓት ይሄ ሰውዬ፣ ይሄ ሹም ከኢየሱስ አፍ የወጣውን ቃል word ተሸክሞ ሄደ። በሕይወት አለ የሚል ቃል ነው ኢየሱስ የተናገረ። በሕይወት አለ፣ አልሞተም። ሕይወት የሚዘራ ቃል ተናገረበት። ያንን ቃል ሸክፎ ሄደ። ያንን ቃል ነው ይዞ የሄደው ወደ ሰፈሩ። ሰፈሩ ላይ ሲደርስ፣ በደንብ ስሙ። ሰፈሩ ላይ ሲደርስ የእሱ ሎሌዎች ተገናኙት መንገድ ላይ። ሄላጋሲ ካብራ። ከዚህ በኋላ ውድቀትሽን የሚያወሩ ሰዎች ጋር አትገናኝም። ካላስ ማለት ልተንብይበት ካዶሲ ካብራ። ለአንቺ ጉድጓድ ከሚቆፍሩ ሰዎች ጋር አትገናኝም ከዚህ በኋላ።
በጌታ በኢየሱስ ምስጋና ይዘው የሚመጡ ሰው ጋር ትገናኛለሽ። ኢየሱስ ያድናል። ልክ እንዳገኙት ምንድን ነው ያሉት? እንደዚህ ያሉት፣ ልጅ በምን አለ? በሕይወት አለ። ኢየሱስ የተናገራትን ቃል ደገሙለት። ኢየሱስም ያለው ቃል ይሄ ነው፣ ልጅ በሕይወት አለ። እነዚህ ሰዎችም ሎሌዎች የእሱ ባሪያዎች ያሉት ይሄ ነው፣ ልጅ በምን አለ? በሕይወት አለ። ጎናቸው ያለው ሰው የምስራቹ ይቀድምሃል በሉት። ገና ሰፈር ሳትገባ የምስራች ይቀድምሃል። የምስራችን ከሚያወሩ ሰዎች ጋር ትገናኛለህ። Good news ከተሸከሙ ሰዎች ጋር ትገናኛለሽ። የምስራችን ከያዙ ሰዎች ጋር ትገናኛላችሁ። እስኪ አንድ ሰው እገናኛለሁ ይበል። ፕሮሲማካያ ቬናስ። Yes፣ የምስጋና ምክንያት የሆኑ ሰዎች እንዳሉ ታውቃላችሁ። የምስጋና ምክንያት እነሱ ስታዩ ዝም ብላችሁ የምታመሰግኑ የሚያደርጓቸው ሰዎች አሉ። እነሱ ሰዎች የምስጋና ምክንያት ናቸው። ያን person ስታዩ እግዚአብሔር እንድትባረኩ የሚያደርጉ ሰዎች፣ የምስራች የተሸከሙ ሰዎች። አንዳንድ ሰዎች ጠዋት ከቤት ሲወጡ ከምን አይነት ሰዎች ጋር እንደሚገናኙ፣ ልባቸውን ከሚያወርዱ ሰዎች ጋር የሚገናኙ ሰዎች አሉ። ድንገት የሆነ ሐዘን የሚያወሩ ሰዎች ጋር የሚገናኙ ሰዎች አሉ። ከዛ ቀናቸው ሁሉ ሐዘንተኛ ሆኖ ይውላል። ቀናቸው በሙሉ ጨልሞ ነው የሚውለው። አያችሁ፣ የምትገናኙ ሰው ይወስናል። የምትገናኙ ሰው ነው የሚወስነው። Meet የምታደርጉት ሰው፣ ይህ ሰውዬ ከነዚህ ሰው ከተገናኘ ምን ይዘው ጠበቁት? ይዘው የሚጠብቁ አንዳንዱ ወሬ ይዞ ይጠብቃል። አንዳንዱ ሰው ሐሜት ይዞ ይጠብቃል። ብዙ ነገር ይዘው የሚጠብቁ ሰዎች አሉ። ይዘው የሚጠብቁ ሰዎች አሉ። እከሌ እከሊትን ብሎ የሚጠብቁ ሰዎች አሉ። ቁጭ ብለው እነዚህ ሰዎች ምን ይዘው ጠበቁት? Good news፣ የምስራች ይዘው የጠበቁት። ጎናቸው ያለው ሰው እኔ የሚጠበቀኝ የምስራች ነው በሉ። አዳካስ አሁን ቃል እየሰማ ይሄ ሰውዬ እኮ ልክ እንደዚህ ነው ቃል ሰምቶ ሄደ። ሂድ የሚለው ቃል በቃ ይዞ ሄደ። እሱን አምኖ የምስራች ነው የምትሰሚው ስልሽ ካመንክ የምስራች ነው ብቻ የምትሰሚው። ጆሮሽ ሲደወል የምስራች፣ ስትሄድ የምስራች፣ ከቤተሰቦች የምስራች፣ የውድቀት ዜና አሰሚያትም፣ የሽንፈት ዜና አሰሟትም፣ የኬጦ ሲፓራ ኬጦ ከዲያሎ አሰሚያትም፣ የሞት ዜና አሰሚም፣ የውድቀት ዜና አሰማም። በኢየሱስ የምስራች ዜና እሰማለሁ። አንድ ሰው እሰማለሁ ይበል፣ እሰማለሁ። የሚከተለኝ ሁሉ good news ነው። ምንም ላደርግ አልችልም። ምክንያቱም ባውጆ የመጣው ድምፅ ይሄ ነው። ይሄ ቃል አምኜዋለሁ። ኢየሱስ ይሄ ቃል ይዤዋለሁ። ሊካሶኮ ይሄ ቃል ከኔ ጋር sealed ሆኗል። ኢየሱስ ጌታ ነው። Good news። ስለ አንቺ ሽንፈት፣ ስለ አንቺ ውድቀት ከሚያወሩ ሰዎች ጋር እንዳትገናኝ። ካላጋሳ ዲጋባያ። ከዛስ ምን ጠየቀ ይህ ሰውዬ? ከዛ በኋላ ምን ጠየቀ? በስንት ሰዓት ነው የተፈወሰው? ስንት ሰዓት ነው? ሰዓቱን ጠየቀ አይደለ? በስንት ሰዓት ነው የሆነው? ምክንያቱም ኢየሱስ ቃል ያወጣበት ሰዓት አለ። 7 ሰዓት ያኬሰረቦስ ኢየሱስ የተናገረበት ሰዓት አለ። ይሁላችሁ አንድ ነገር ላይ አንድ ቃል ከወጣ ሰዓት ጀምሮ ያ ነገር ስራ ላይ ነው፣ መንፈስ ዓለም ላይ ልታውቁ ይገባል። በዛ ሰዓት ጀምሮ ከእግዚአብሔር አፍ ቃል ከወጣ ሰዓት ጀምሮ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ከሰማይ ዝናብ ዘንቦ ቡቃያን ማብቀል ከቻለ ከአፌ የወጣው ቃል ሳይሰራ በከንቱ ወደ እኔ አይልም፣ አይመለስም። ልክ እንደዚህ ልታውቅ ያስፈልጋል፣ ልናውቅ ያስፈልጋል። ኢየሱስ ከተናገረበት ሰዓት ጀምሮ ነገሮች እየተከናወኑ እንዳለ፣ ነገሮች እየተሰሩ እንዳለ ኢየሱስ ጌታ ነው። ልጁ እኮ ቤት ነው ያለው፣ እሱ እኮ ኢየሱስ ጋር ነው ያለው። አምኖ ቃል ብቻ ነው ይዞ የሄደው። ኢየሱስ ለዘላለም ጌታ። ቃል ብቻ ነው አምኖ የሄደው። ሰዓቱን ጠየቀ። ስንት ሰዓት ነው የተፈወሰው? ስንት ሰዓት ነው የዳነው ልጅ ያለ? ያ ሰዓት 7 ሰዓት፣ 7 ሰዓት ብሎ ነገሩት። ያ ሰዓት ደግሞ ኢየሱስ የተናገረበት ሰዓት ነው። At the same time, at the same time ኢየሱስ የተናገረበት ሰዓት ነው ያ ሰዓት። ከዛ ሰዓት ጀምሮ ልጁ ተፈውሶ ቀረ። የልጁ መታመም ብቻ ኢየሱስ ጋር የወሰደው ሰው ያ ሰው ታስታውሳላችሁ? ያ መቶ አለቃ፣ በዛ ዘመን መቶ አለቃ ስለሚከበር ኢየሱስ ቤት መጥቼ ፈውሰዋለሁ አለ። እንዴ ጌታው አንተ በቤቴ ጣሪያ ወጥተህ ልትገባ አያስፈልግህም አለ። እኔ እንኳን ከኔ በታች ብዙ ጭፍሮች አሉኝ አለ። ሂዱ ብላቸው ይሄዳሉ አለ። ኑ ብላቸው ይመጣሉ አለ።
እኔ እንኳን ማዘዝ እችላለሁ አለ። አንተ ደግሞ ጌታ ነህ አለ። ቃል ከተናገርክ ይሆናል። ቃል ብቻ አውጣ፣ ምንም ቤቴ መግባት አንተ አያስፈልግህም። እንዲህ አለ ኢየሱስ። እንዴ ከእስራኤል እንኳን እንደዚህ አይነት እምነት አላገኘሁም አለ። ከግብፅ ጀምሮ ታምራትን ሲያይ ኖረ። ከእስራኤል እንኳን አለ ኢየሱስ እንደዚህ አይነት እምነት አላገኘሁም አለ። ኢየሱስ በመጽሐፍ ቅዱስ ውስጥ በሁለት ነገሮች ይገረማል። አንደኛ በእምነት፣ ሁለተኛ ባለማመን። ይህ መቶ አለቃ በጌታ እኮ አይደለም። ይህ መቶ አለቃ ደቀ መዝሙር እኮ አይደለም፣ አይደለም። ለምን ደስ ይሰኛል ሰማይ? በእምነታችን ብቻ። ያለ ቅድስና ደግሞ እግዚአብሔር ማየት አይቻልም። እሱን ለማስደሰት ፈልጋለሁ ካላችሁ በምን? በእምነት። በእምነት። አሁን እዚህ ከተቀመጣችሁበት መቀመጫ በላይ ልታምኑት ያስፈልጋል። እርግጠኞች ናቸው አሁን ይሄ መቀመጫ እንደማይጥላቸው። እርግጠኛ ያልሆነ ሰው መቼስ ያለ አይመስለኝም። እርግጠኛ ባልሆን አንቀመጥም። I'm right, yeah. እርግጠኛ ባልሆን እዚህ ወንበር ላይ አንቀመጥም። ለምን? ሰባራ ቢሆን አንቀመጥም። ለምን? ስለምንወድቅ ስለምናውቅ። እርግጠኛ እዚህ መቀመጫ ስንቀመጥ እንደማይጥል ከዚህ በላይ በ God ላይ ልናምን ያስፈልጋል። ከዚህ በላይ እግዚአብሔር ልናምን ያስፈልጋል። እግዚአብሔር ደስ የሚሰኘው በእኛ እምነት ነው። በጸለያችሁበት ሰዓት ጀምሮ፣ ተንበርክካችሁ በጸለያችሁበት ሰዓት ጀምሮ መንፈስ ዓለም ላይ የሆነ ነገር እየሆነ እንዳለ ልታምኑ ያስፈልጋል። At the same time Jesus በምትሉበት ሰዓት፣ ይሄ ስም ከተጠራበት ሰዓት ጀምሮ የሆነ ነገር እየተፈጠረ እንዳለ ልታምኑ ያስፈልጋል። ምክንያቱም ስሙ normal አይደለም፣ Normal አይደለም። ይሄ ከበደ በቀለ እንደሚባለው ስም አይደለም። ኢየሱስ ከተባለ ሰዓት ጀምሮ የሆነ ነገር እየሆነ እንዳለ ልታምኑ ያስፈልጋል። ኢየሱስ ጌታ ነው።